እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደስን ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን።
ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንኳን ለፋሲካ በዓል በሰላም አደረሳችሁ እያልን እንግዲህ ፕሮግራሙን እያዋዛ ዛሬ በነገራችን ላይ ቀልድ የለም። ሞቅ ደመቅ ሸብረቅ ያለው ዝግጅታችን እናንተ ለማስደሰት እዚህ ስቱዲዮ ተገኝተናል። ፕሮግራሙንም ወደ እናንተ እያዋዛን የምናቀርብላችሁ የፕሮግራሙ አቅራቢ ሀና ዮሐንስ እንዲሁም ደግሞ ትንሳኤ ብርሃን፣ አስኔ ማስፋው መሻ በጋራ መሆን ነው። ከመላው የስቱዲዮ ባልደረባ እዛ ጋር አንድ ከስቱዲዮ ባልደረባዬ እንኳን አደረሳችሁ በልን እያለኝ ነው። እንኳን አደረሳችሁ በድጋሚ መልካም በዓል እንመኝላችኋለን። ፋሲካን ከኛ ጋር ነው ዛሬ አይደለ?
እውነት ነው። እንኳን አደረሰ አስፍዬ።
እንኳን አብሮ አደረሰን። ግን ምን ብለሽ ነው?
ምን ነው? እንዴት እንዴት
ከቤተሰቦች ጋር እኮ አልተገናኘሁም።
እንዲህ ቢሆንስ ምን ወደቁ?
በዚሁ በኮሮና ምክንያት እኮ ተለያይተናል።
በኮሮና መውጣት የለም፣ ስልክ አለልህ።
መውጣት የለም። አዎ እንግዲህ ለፋሲካ ደግሞ ለበዓል ጊዜ ደግሞ እኛ ስለምናቸው
እንደ ድሮ ያቺ ያስለመድካትን ኬክ እየያዙ መዞር የለም።
ያቺ ፓናቶኒያ እሷ ከተማ ውስጥ ሁሉ አትመረትም አሉ እኮ አሁን።
አስፍዬ ፓን የለች፣ እሷ የለችም
በቃ አስፋው ካልገዛ የማይገዛ
ብለው ትተዋል። አስፍዬ እንኳን አደረሳችሁ የሚባለው እንግዲህ ዛሬ እኛ እድሉ ተመቻችቶልናል።
ወይ አዎ
ወዳጆቻችንን ቤተሰቦቻችንንም የሚከታተሉንም ሰው ያው እሁድን በኢቢኤስ እንኳን አደረሳችሁ እንላለን።
ልክ ነው። አዎ
ስንወጣ የቀሩትን ደግሞ በስልክ
በስልክ አዎ። እኔም ግን እንኳን አደረሰ ብለሽ ለጠየቅሽኝ ጥያቄ እንኳን በሰላም አንቺንም አደረሰሽ እላለሁ።
እንኳን አብሮ አደረሰ።
ዋናው እንግዲህ እዚህ ደርሰናል። እንግዲህ የሚቀጥለውን ደግሞ እግዚአብሔር ነው የሚያውቀው።
እውነት ነው፣ እግዚአብሔር ያውቃል። እውነት ነው፣ እውነት ነው።
አዎ
እንግዲህ ዛሬን እያየን እንኖር። ከባድ ነገር ነው የመጣብን። ዛሬን እንግዲህ ትንሳኤ ነው። ትንሳኤያችንን ደስ ብሎ በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤ በሰላም አደረሳችሁ።
በጣም እንጂ በሀገር ውስጥም ከሀገር ውጭ ላሉትም
ለሁሉም ለአጠቃላይ ለአማኝ ጠቅላላ እንኳን አደረሳችሁ ማለት እንፈልጋለን። ዛሬ ትንሳኤ ነው። ትንሳኤን እንግዲህ አስፍዬ ጀምሮታል። ሞቅ ሸመቅ ሸብረቅ ደበቅ ምንድን ነው ቦለል ድምድ
ሞቅ ደመቅ ሸብረቅ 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 አታበላሽብኝ፣ አታበላሽብኝ።
አፌን የያዘው አንተ ላይ ነው የሚሻለው።
እንዴት ያለ ነገር በስንት ጥረት የተገኘ ነገር ነው ይሄ።
የመጣች ነው
ሞቅ ደመቅ
ሸብረቅ ቦለለል።
ቦለለለለለለለ።
ትንሳኤን አብረን እንውላለን።
አዎ
እንግዲህ የበዓል ፕሮግራም ብዙ አሉን።
እዴ እኛ እንኳን ዘንቦብሽ እንደው ጤዛነሽ ነው እኮ የምንባለው ታውቂያለሽ።
እንዲያውም
የውጭ ስማችን እንኳን ባልመጥቶ እንዲሁም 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 አይ ተቻለም እኮ ከኔና ካንቺ እንዳለ ሞቅ ነው።
እንኳን በዓል መጥቶብን አይደለም ምን የሚጎደል
እሑድ እሑድ እኮ እሑድን ከቤት እኮ
ትንሳኤ በእሑድ ላይ ትንሳኤ ተጨምሮበት ፋሲካ ይሄ ያኛው ትንሳኤ አይደለም፣ የኛ ትንሳኤ አይደለም።
በእሑድ ላይ በፍቅር ላይ ፍቅር
አንተ ፍቅር ስትል
ምን ታሪ ነው?
ፍቅር ፍቅር እውነት ነው። ትልቅ ፍቅር የተገለጸበት ነው ዛሬ የምናከብረው በዓላችን።
አዎ
እንግዲህ በሞቱ ሞትን የሻረልን ፍቅርን የገለጸበት ቀን ነው።
ልክ ነው።
እንደ ሰውኛ እንምጣና ደግሞ እንደው አስፋ መሸሻ ፍቅር ይዞት ያውቃል? እንደው አጋጥሞት ይሆን? ምን ነው በየሜዳው እንደ
አልቅሼ ፍቅር ይዞኝ አልቅሼ። አዎ በእውነት አንድ ጊዜ እንደዚህ ነገር አጋጥሞኝ አለቀስኩ።
አጋጥሞ ያውቃል?
ጓደኞቼ ተሰባስቤ አይደለም እጄ ላይ ሞታብኝ
ፍቅር ያዘኝ ብለህ ምን ማን ነው የሞተብህ?
ልጅቷ
እና ታዲያ ምን በነፍስ እጠየቃለሁ እያልከኝ ነው?
አይደለም እንዲሁ በቃ እንጂ እጄ ላይ ሞተችብኝ። በዛ ነው ያለቀስኩት እንጂ እግዚአብሔር ያሳይሽ እንዴት ነው ፍቅር የሚይዘኝ?
የማይሆን ነገር ነው አስፍዬ። ፍቅር ያዘኝ ብትል ግን ፍቅር የማያውቅ ሰው እኮ ያልታደለ ሰው ነው።
አይ አይነት አይነት አለው አምልሽ እንጂ አይነት አይነት አለው።
ያጋጥማል። ለምሳሌ
አሁን ፍቅር አሁን ልጅ ሆነሽ የሚይዝሽ ፍቅር አለ፣ የምትወጂው ሰው ደግሞ የምታፈቅረው ሰውም አለ። እንደው ዝም ብሎ ከተነሳው ከሁሉም ጋር ፍቅር ያዘኝ ብሎ ማበዱ ለእኔ ማስመሰል ይመስለኝ።
አሃ።
ምን ነው
ስለዚህ ከአንዴም ሁለት ሶስቴ ፍቅርሽ የሚለው ዘፈን አንተን ነው የሚመለከተው?
የሚመለከትም አይመለከትም ሰው አለ።
እኔ ስለ አንተ ነው የጠየቅኩት። ፍቅር እንግዲህ እውነት ነው እንደ መጠኑ ሊለያይ ይችላል እንጂ እስካሁን ስትኖር አላፈቀርኩም ወይም ፍቅር አላጋጠመኝም ካልክ አስፍዬ መኖር አልጀመርክም ነው እኔ ልልህ የምችለው
አዎ ልጅ እድሜም ነው ገና ልጅ ስለሆንኩኝ እንግዲህ ምናልባት ከአሁን በኋላ ይዘኛል ብዬ ነው የማስበው።
አይደለ? አዎ። ከዚህ እድሜ በኋላ
እስካሁን ጤና ነኝ።
አይ ተበላሽቶ ነው የሚመጣብህ። ከዚህ በኋላ የሚመጣው እንኳን ፍቅር አስፍዬ። በድጋሚ እንኳን ለብርሃነ ትንሳኤ በሰላም አደረሳችሁ። እሁድን በኢቢኤስ የትንሳኤ ልዩ ፕሮግራም ይዘን ከእናንተ ጋር ቆይታ እናደርጋለን። እንግዲህ እየበላችሁ እየጠጣችሁ እየተጨዋወታችሁ ለወዳጅ ለዘመድ ደግሞ እናንተም በስልክ መልካም ምኞታችሁን እየገለጻችሁ ከኛ ጋር ቆይታ እንደምታደርጉ ሙሉ ተስፋ አለን።
አዎ አዎ። በዚህ ላይ ደግሞ እንግዲህ አንዳንድ ጎረቤቶቻችን ማሰብ ያስፈልገናል።
የግድ ነው።
ብዙ አሌለውም። ብዙ ደግሞ ዘንድሮ በተፈጠረውም ነገር እንግዲህ ብዙ ነገር ተራርቋል እና ያለንን የምንካፈልበት የፋሲካ በዓል እንዲሆንልን ነው በዚያው አጋጣሚ አጥብቄ ልናገር የምወደው።
እውነት ነው። አስፌ፣ ብዙ ነገር እያየን ነው ከተማ ላይ።
ልክ ነው።
ወጣቱ በደንብ ተደራጅተዋል። በየመንገዱ ስትሄድ ካርቶን ይዘው ብር እየሰበሰቡ ነው ያሉት።
አዎ፣
ይሄ እንግዲህ የመጣው ምንድን ነው? እኛ የምንታወቀው በአንድነታችን፣ በመተባበራችን፣ በፍቅራችን ነው።
በፍቅር ልክ ነው።
ይሄ ፍቅርና መተባበር ትንሽ ጠፍቶ ነበረ፣ ግን አሁን አንድነታችን እየመጣ ነው ያለውና ካለን አሁን ለምሳሌ ዶሮ ስንት ብልት አላት?
13 12 ምን የዘንድሮ ዶሮ ወይ ይጨምራል ወይ ቀንስ።
ኧረ ተው ተው፣ ብቻ ጨመርክ ይጨምራል
ብዙ ከፍች ነው የምታውቂው ወይ?
ብቻ ካለችን ላይ
እኔ ግን ሀኒ አንቺ ራስሽ ዶሮ ስንት ብልት አለ?
ብልት ኧረ እንዳትዋረድ። እኔ ገንጥዬ ምን አሁን ከዚህ ወጥተህ እኔ ቤት አይደል እንደ የምትበላው ዶሮ?
አዎ እሱማ ጎረቤት አስገንጥለሽ ነው።
ራሴን እየገነጠልኩ መስሎሃል።
አንቺ መቼም አታረጊው።
ትቀምሳትና ትፈርዳለህ። ለማንኛውም ባለን ነገር ከጎረቤታችን ደግነትን እያል ፍቅራችንን እየገለጽን ከመቋደሾ መቋደሻ ትባላለች አንድ ተቋድሳ ባለ ሶስቷ፣ እሷን ተካፍለን ትንሳኤውን እናክብር።
አዎ ባለ ሶስቷ። አዎ
ይሄ ጊዜ ይሻገራል። እንደለመድ ነው እንግዲህ አበሻ ኢትዮጵያዊ ባህልን በደንብ ዘና ብሎ ማክበር ነው የለመድነው።
በትክክል በትክክል።
ምክንያት አለው እንግዲህ ይሄ የሆነው አምነን በየቤታችን ተሰብስበን ይህንን ጊዜ እናሳልፍ።
አዎ
ትንሳኤውን እውነት ነው።
ያልፋል። ደግሞ ማልፍ ነገር የለምና በድጋሚ
ትንሱዬ ስንት
አስፍዬ
ታዲያስ
ያነሳል?
እንዴት ናችሁ?
ጥሩ መጠሪያ ነው ያገኘው
ስለ ፍቅር ስታነሱ ሰምቼ እኮ ነው።
ትንሳኤ ብርሃን።
እኮ ስሙን ስንት ያነሳ ነው?
እንዴት ነህ?
አዎ አዎ እንኳን አደረሰ።
ጥሩ ስም ነው የወጣለት ትንሳኤ።
በነገራችን ላይ እንዴት ነው በዓል?
እንኳን አብሮ አደረሰን። አሪፍ ነው፣ ምንም አይልም። ከእናንተ ጋር እሬ መጨረሻ በጣም ቆንጆ ነው።
የዛሬ እኮ ለየት ያለው ነገር ያለው የመጨረሻ ቀልድ የለም ዛሬ።
በጣም
ከዚህ ከስቱዲዮ እኔ ተይዤ ነው የምወጣው።
እንዴ በቃ ተውለ
ለምን
በቃ ልቀጥል እችላለሁ ሌሊቱን በሙሉ
እንቀጥል። አቅም ካለ እንሄዳለን።
እቀጥላለሁ።
ለምን በዓል ነው።
አዎ
ተመልካቾቻችን ቁጭ ብሎኛል እየተከታተሉ ነው። እናረዝመዋለን፣ ችግር የለም።
በትክክል።
እንደው ግን ጥያቄ ልጠይቃችሁ፣ ከፍቅርና ከፍርፍር የቱ ይቀናል?
ሀኒ የፍቅር ሰው ነች እንደምታውቂው። እንግዲህ
እግዚአብሔር ይመስገን፣ እግዚአብሔር
የፍርፍር
ቅድም ከኔ ጋርም ስትከራከር ነበር።
ይመስገን። ስንከራከር
ኧረ
እኔ ግን ፍርፍር ነው ፈልግ።
ፍርፍር አንተ ለነገሩ ያው ቤተኛ ድራማ እኮ እየገለጸልን አይደል?
አዎ
ያንቺ ድራማ
ታዲያ
እንዴት ነው ፍቅር ፍቅር ነው።
ፍርፍር ብላ
ለዛ እኮ ነው ያነሳሁት።
ፍቅር ያሸንፋል። ፍቅር ምንም ነገር ሊያደርግ ይችላል።
ፍርፍር ብላል። መጀመሪያ ፍርፍር
ፍቅር።
ግን መብላት ብዙ ነገር ያመጣል። እሺ ፍቅርን ስታነሱ ደግሞ የሰፈር ልጅ አለ፣ አንድ የሰፈር ልጅ እና
እሺ አንተ እኮ አትጠገብም።
አያልቅብህ ልለው ነበረው። እሺ አያልቅብህ። እሺ በፍቅር ላይ ምን አገኘ?
የሆነች ልጅ ያህል በጣም ተመቸችው ምናምን። ከዛ ካላገኘሁሽ እንዴት ያገኛት? ያው ከባድ አይደል ጊዜው። በቃ በስልክ ላግኝሽ ብሎ በስልክ ሊያገኛት እና ቡና ጠጣ ምናምን ትሏለች። እንዴት ሂድ
እንዴ
እንዴት ሂድ እስቲ መልሱ።
በዚህ ጊዜ እንዴት ሆናል?
በዚህ ጊዜ ጊዜው
ከባድ ነው።
አስፌ ምን ነው ትሄዳለህ?
ልጁ እስካሁን ጥያቄ ላይ ነው።
ምን ነው
የት?
እንዴት ነው?
አይደለም ፖዝ አደረግ ትሄዳለህ። እኔ መሄድ የለበትም ነው የምለው።
ኧረ የለበትም።
ምን ፈንጅ ቢፈነዳ መሄድ አያስፈልግም።
አዎ መሄድ አያስፈልግም።
ኧረ
ራስን አግለህ የምትኖርበት
አይ ለምን
አደላ
ወቅት ነው። አዎ
መውደዱን የሚገልጽላት ከሷ ሸሽቶ ነው። ይሄ ጊዜ የሚያቀራርብ የሚያገናኝ አይደለም። እውነት እኔ እንጃ ትወዷለች ብለህ ታስባለህ?
የሚወዳት ከሆነ ደግሞ አለመሄድ ነው።
አለመሄድ ነው የሚሻለው።
ግን የልጁን ተዉትና እኔ ያጋጠመኝን ልንገራችሁ።
እንዴ መልሱ መልስልን እንጂ
የእውነት ይሄ ቆይ ልጁ
አላልኩሽም? የልጅ
አንተ ቢያጋጥምህ ምን ታደርጋለህ?
ታዩ እንዴት ያገኛል?
ይሄ ልጅ ደግሞ ወደ ሌላ አይጠገብም ብዬሻለሁ።
ኧረ
እሺ ደግሞ
አይ ይሄ ራሴ ነው። ዶሮ መግዣ የለኝም። አንድ 500 ብር ከጓደኛዬ ልበደር አገኘሁት። ከዛ ያው እንደኔው ቀዳዳ ነገር ነው።
አመንክ?
ምን ቢለኝ ጥሩ
አምኖ አልቀዳል።
ያው ድንዝ ያለ ቀዳዳ ነው። ልክ እንደኔው ምን ቢለኝ ጥሩ ነው። ኧረ አንተ እኮ በሽታ በፈስ ይተላለፋል ምናምን አለኝ።
ውይ አዎ ፈጣሪ ጠብቀን። ይሄን ነገር
ምን ሆነ ነው ምናምን እለዋለሁ። ኧረ እኔ 3 ቀን ምግብ ራሱ አልበላውም በቃ እንዳላስተላልፍ ልለቀው ነው ምናምን አለኝ።
ኧረ እንደው አሁን በበዓል ቀን እንደው ስለዚህ ነገር እኔ እኮ አፍኜ መያዜ ነው አስፍዬ
ከዛ ኧረ አይሆንም ያዘው። ከዛ ኧረ እንደዛማ ከሆነ እኔም ጅል አማኝ ነኝ እንዳልኳችሁ ተቀበልኩት። ከዛ አንድ ቀን ቻልኩት። Okay የሆነ ሁለተኛው ቀን ቀን ላይ ሰላም ነበርኩ። ማታ ላይ ትንሽ አይኔ መጠናገር ጀመረ። ከባድ ነገር ሆነ።
ከበደ። አሁንም የሆድ እንዴት ነው አለ እንዴ
ምን
አሁን እንደ ኩፍኝ ወጥቶለታል።
ጋዝ
ከዛ ቤት ገባሁ። ቤት ስገባ ደግሞ ሚስቴ ቀላብኝ አማርክ ምናምን ትለኛለች። እኔ የሆነውን አላወቀችም እሷ ገብቷል።
ታፍነሃል።
ታፈንኩኝ። እንዴት ላስተላልፈው እንዴ ገባል አምኛለሁ።
አዎ
ያው 8 ሌሊት ሆነ፣ ቀሰቀሰኝ እንደገና።
ምኑ
ጉዳዩ ነዋ ፈሴ ነዋ።
ጉዳዩ
ሌላ
ኧረ ጋዙ እያልክ ንገረን እባክህ።
ጉዳዩ ጋዙ አይሽ እኔ
ስንት ሰው አለ ዛሬ አመት
ምን ፈስ ይደበቃል? የማይፈሳለን አስፍሸ ታውቋለህ መቼስ
አንተ ደግሞ አንተ እንዴ ምን ነው የምታውቀው?
ምኑ ነው የሚያውቀው?
አይደለም እንዴ?
ምን?
መያዙን ይዛችሁ አታውቁም እንዴ
አጋጥሞ
አይ
እናንተ?
ነግሮሃል እንዴ?
ኧረ በመሸሻ ስሚ፣ አይ
ትልቁ ሰው እያታቅለለኝ
አይ ቢያንስ እሺ
አሁን እኔ በዚህ እድሜ ልፍታ ከኔ ይጠበቃል?
አስብዬ እሺ ቆይ መያዙ ሊከብደን ይችላል እኮ ግን መፍሳቱ
አዎ አስተነፈሰ ነው የሚባለው። አስፋው አስተነፈሰ ይባላል።
አስብዬ ኧረ ልጨርስልህ።
እሺ
ከዛ 8 ሰዓት ሌሊት 8 ሰዓት
አስፋው ታየኝ ቆየ አምልጦ
ታይ የሰው መሳቂያ ሰው በእናትህ
ወይ ኮሮና ወይ ኮሮና
በቃ ኮሮና
ከዛስ
ማያመጣብህ ጉድ።
ምን ያላመጣብናል
ጨረሰ። 8 ሰዓት አካባቢ በቃ አልቻልኩም፣ ቀሰቀሰኝ ምናምን መንጎራደድ ነው ያው
ወጣ ብለህ ማድረግ አልቻልክም?
ለቀኩት።
እንደ ውሾች ደግሞ አለ ውሻም ያበላሻል።
ሆነ
ከሰው ማለት
ከሰው ውሻ ያበላሻል ደግሞ ጎረቤት ወጣ
እና አጨስከው ሆነ።
ሆነ ሆነ በቃ ሚስቴ ሄደች፣ እናቷ ቤት ሄደች።
እሺ
በቃ ተበተነ ቤተሰቡ። አሁን ነው ለአመት በዓል ዛሬ ትመጣለች ብዬ ጠብቃለሁ።
የምትሰማው ምንድን ነው? ማስተንፈስ ነው ያልከው?
ማስተንፈስ እኮ ሰላም ነው። ጎማም ሊሆን ይችላል። ጎማ ብዙ ነገር አለው
ደግሞ አልችልም በባህሬ ምን ይኖር
አውቃለሁ። እኔ ዘመን ላይ አንድ ሁለቴ አመልጦታል።
እኔ ግን የምልህ ከዚሁ ከጓደኛ
ደግሞ ድምፅ የለውም ነበር ሳልነግራችሁ፣ ከባዱ
እሱማ ከባድ ነው። እሱ ከባድ ነገር
በ silencer
ድምፅ ያለው ይሻላል አይደል? አስብዬ አሁን ግን አቅልለሃል።
ድምፅ አልባ የሚገርም ነገር ነው።
አሁን ኧረ አተኝም እንዲህ በቃ ለል ብሎ
የለማ ሸንቀጥ ብለሃል።
አሁን ትላንትና ፈስ ያደርክ ትመስላለህ ዛሬ እንዳየህ የሚገርም ነገር እኮ።
አስፍዬ ሁሉም ይፈሳል እኮ። ኧረ ተወኝ በእናትህ።
አይ ማንም ይፈሳል። እኔ ግን አንድ ያልገባኝ ነገር ቅድም ይሄን ጓደኛን 500 ብር ዶሮ ስጠይቀው በ500 ብር ዶሮ ነው የምትገዛው ጅግራ ነው
አዎ
ጅግራማ ትወደዳለች
እኮ በዛብኛ ገንዘቡ
አይ ያው ያለችዋ ቀጠን ያለች አለች አይተህ እሷ ተቀራቅር
ወይ ትንሱ።
ሞዴል የምትመስለው።
ሞዴል እንዲህ ብትለዋ
መቼም በእኛ ባህል እውነት ለመናገር እንትን ነው፣ እውነት ነው። አየር ማስተንፈስ ምንም ጤናማ ነገር ነው፣ እውነት ነው።
አዎ እንዴ
ግን እኛ አልለመድንም። ሰው ላጥ ሲለው ሁሌ
እንዴት ነው የማትለምጂው? አስለምድሻለሁ። ከአንድ ወር በኋላ እዚህ አብረን ስንቆይ አሳይሻለሁ። ይኸው ደግሞ ባልደረባዬም አለ ድምፅ አልባው።
ድምፅ አለ
ኧረ ወይኔ ቆይ እስኪ እባካችሁ ተብለሻሽ
አስብዬ ዛሬማ ከባድ ነው። ብቻ ከባድ ነው።
አይዞህ። አይ እንኳን በዚህ ያለፈ ለማንኛቸውም
አዎ
አስለምድሻለሁ። አንተ እኔ አንተን ፈስ እሰማለሁ።
ምን ነው?
ምን ድምፅ ያለ ይመስልሻል?
አስለምድሻለሁ ያለው ነገር ነው። እኔ አንተን ስሰማ ልውልልህ ነው እንዴ?
ኧረ ተይ።
ለማንኛውም
አይ ጥሩ ጨዋታ ናቸው። ገጠመኝ እንግዲህ የቅርብ ጊዜ ገጠመኝ።
ግን ሴት እኮ አይባልም አስፍዬ፣ ወንድ ነው የሚፈሰው እንጂ ሴት እኮ አይባልም። ማለት ክብር ማክበር
እንዴ
አሁን እችም ጉዳይ ይሆናል ለእኛ ልትከለክሉን
አለብና
እንዴት
ነው።
አይባልም።
አሁን ደግሞ በፈስ እንጣላ ሴቶን እንደውም የሴት ካልክ classical ነው እንደዚህ እንደ ፒያኖ
ነገር አይባልም።
አጋጥሟል ማለት ነው።
አይ ነው አውቀዋለሁ።
ከባድ ነው።
ፒያኖ መምታት ነው።
አይ እኔ አያረጉም ነው የምለው።
ለማንኛውም ግን
እኔ አይባልም።
አይ እችንም ጉዳይ አድርገህ እኮ በምን እንተንፍስ?
እንዴት ነው የማያረጉት? እንዴ አያረጉም ካልክማ ጎዳቸው። እንደው አዎ በምን
እችንም ጉዳይ አድርገህ ደግሞ ሴቶችን እንዴ እንዴት ነው ነገሩ?
ግን ውይ አሁን እኔ በቃ እኔ አሁን
ሁሉ ነገር ወደ እናንተ አድርጋችሁ
አሁን እንደዚህ ስል ይሄ ከተነሳ ይሄ አልጋ ውስጥ ፍራሽ ገብተሽ ውስጡ እንደዚህ የታደገ የደረሰባችሁ ሰው አለ።
የኔዋ ታረጋለች አልልም። ደስ አይልም።
እንዴት ስትገልጸው?
ፍራሽ ገብቶ ከተተኛ በኋላ ወንዱ የሴቱ ጉዳዩን ካስተነፈሰ በኋላ
ኧረ እኔ አጋጥሞኝ አያውቅም። እሷ እራስን ችላ
እኔ እንደዚህ ወጥሬ ነው እኮ የምተኛው። ብርድ ልብሱን እንደዚህ ባውራ ጣቴ እንደዚህ
ኧረ አስብዬ ወይ ከዛ በኋላ በሆስፒታል ነው የምትሄድ። አፍነውም አይሆንም እኮ ኦክስጅን የለም ምን የለም።
እናንተ አይ ስለማታውቂ
ያጋጠመን ነገር የሆነ አጋጣሚ ነበረ አስቢ፣ እንደዚህ ወጥረህ ተኝተህ ያጋጠመህን ነገር እስቲ ያጫውተን።
ምን ተይ ተይ፣ እሱ አይነሳ።
ዛሬ የፍቅር ቀን ነው። እባክህ ግድ እባክህ
እሱ ደግሞ ባይሆን ለዳግማ ትንሣኤ ይሻላል።
አዎ ኧረ እንሳቅ፣ ሰው ተጨንቆ ነበር።
ለዳግማ ትንሣኤ
ለዳግማ ትንሣኤ ይሻላል።
ብቻ መቼ ምን አይነት ጉደኞች ናቸው እንደሚሉን ተመልካቾቻችን። ሰው በየቤቱ እየበላ ስለማስተንፈስ እያወራና የተፈጥሮ ነገር ነው
ምንም ማለት normal ነው እንዳልሽው፣ ግን ይሄ ከባህላችን ጋር ለእኛ እንጂ
እንዴ
ስላለመድ ነው እንጂ
ምንም ማለት አይደለም።
ደግሞ ዛሬስ አስቢው ስንት ነገር ይበላል።
አስበው የጾመ ሆድ ደግሞ
ሲንጓጓ ነው የሚውለው።
አዎ
እና ሰላም አይሻልም እንዴ እንደኔ ከመጨነቅ?
ማስተንፈስ ግን
በጣም
የእውነት
ፈጣሪ አውጥቶናል። እውነት ብንባልስ ብለህ እስኪ እኛ መቼም አንድ ፕሮግራም አለን ቢሆንስ ሰው ቢሆንስ ብለን የምናወራው ነገር አለ።
አዎ
እውነት ኮሮና አታስተንፍሱ ቢለን ኖሮ ምንድን ነበረ ምነው?
እንደ እንትን ቫይበር
ከላይም ታሽገ ታችኛውን ታሽገ
አይደለም። በስመ አብ አስታስብስ ቢለን ግን እግዚአብሔር ያሳይሽ።
እኔ ለማንኛውም ዛሬ ጥሩ ጥሩ ነገር ጠዋት ላይ ያው አጥንቶችን አንበልቻለሁ እና ልለያችሁ አይሻልም ከምረብሽ?
አመሰግናለሁ። ትንሣኤ እግዚአብሔር ብትወጣ ነው የሚሻለው።
አዎ አደራ ፊት እየቀላ ነው።
እየቀላ ነው ፊትም እየቀላ
መልካም ቆይታ፣ መልካም በዓል።
ወይ ትንሣኤ ብርሃነ በትንሣኤ ቀን የማይወራ ነገር አስቀባጠራል እንዴ?
ወየ ጉድ! የሚገርም ነገር ጥሩ ጨዋታ ጨዋታ ልጅነት ነው። ልጅ አለ።
አውቀሃል?
አዎ
ተነግሮ ነበረ እንዴ ዛሬ ጨዋታ እናበዛለን ስትል እኮ ስላልነገራችሁኝ ለእኔ ምንም አልቻልኩም።
እኔ ምንም እንዴት ታውቂያለሽ እንግዲህ ጨዋታ እዚሁ ነው ይመጣልኝ እኮ
ካሁን አስፋው አደረገ ሳይሆን አስተነፈሰ ነው የምባለው ብለህ እኮ ለራስህ።
በቃ አስተነፈሰ ምን አለበት?
ስለዚህ ወጣ እንላለን። ዛሬ ትንሣኤ ነው፣ ብዙ ነገር ቀማምሰን ሊሆን ይችላል።
አዎ
እንግዲህ ማስተንፈስ ነው፣ ግን እግዚአብሔር ጠብቆናል ከዚህ እንግዲህ ትንሱ ያጋጠመውን ነገር በትንሣኤ ቀን ይዞልን መጥቶ ትንሽ እኛንን
አዎ በከፊል አጫውቶናል። ሙሉን ለሚቀጥለው ሳምንት አለ እኮ
ዳግማ ትንሣኤ ላይ እናደርገው።
part two ደግሞ አለኝ አለ ሌላ።
እኛ ደግሞ ተንፈስ ብለን የምንመጣበት ቤተኞች የሚባል
ድራማ
አንተንም እኔንም እያስተነፈሰን ያለው እዛ ደርሰን እንምጣ።
እኛም እንተፍስ፣ ተመልካቾችም እያዩ እንግዲህ ዘና ይበሉበት።
ተመልካቾችም ዘና ይበሉበት። ቆይታ ከኛ ጋር ያድርጉ።
መልካም በዓል እንመኝላችኋለን። በድጋሚ አሁንም አብራችሁን ቆዩ። እሁድን በኢቢኤስ አትጠራጠሩ ጀምሯል እኮ፣ እያያችሁ ያላችሁት እሁድን በኢቢኤስ ነው። መልካም ቆይታ።
ቀራንዮ ላይ ታየ፣
ታየ ታየ።
ጎልጎታ ላይ ታየ።
ዛሬ እንግዲህ እሁድን በኢቢኤስ ፋሲካን በኢቢኤስ ሆኗል። አሁንም አብራችሁን ቆዩ። ወደ ሽልማቱ ልንሻገር። አሁን ሀኒ ተኩሰን አንዴ የበዓልም የደንበኛውንም አንዴ
እንተኩስና እንኳን አደረሳችሁ።
መልካም በዓል።
መልካም ትንሳኤ።
እሺ።
ዛሬ ለየት ያለ ሽልማት ነው ያለን አስፍዬ።
አዎ።
እንግዲህ ባለፈው ሳምንት ጥያቄ ጠይቀናል።
አዎ።
የመለሱልን ሰዎች አሉ። ቀድሞ ይገባልን። አንድ ብቻ አንሸልምም፣ ሁለት ተመልካቾችን ነው የምንሸልመው።
አዎ። ግን ስለዚህ እነሱን ደግሞ ምላቸው አሁን የሚደውሉትን ምለምንላቸው ለምኑ የምላቸው ነጩ ላይ እንዲወጣላቸው ነጫጩ ላይ ያለው በሙሉ የበዓል ሽልማት ነው።
ነጭ ሳሽከረክር የበዓል ሽልማት ያለቀለት ዶሮ አለን፣ ዶሮና እንቁላል አለን፣ 10 ኪሎ ስጋ አለን።
ምን ያህል
Wow! ስለዚህ እንግዲህ መልካም እድል ተመኝተናል። እንደውል አንተ በላክን ኖሮ text ኛ እኔ እናንተ ብንሞክረው ቅርጫ ማለት እኮ
10 ኪሎ ስጋ አሁን 10 ይቅርና 5 ኪሎ ገዛልሻለሁ።
ለእኔ ስንወጣ እኔ እባክህን ጥሩ ቅርጫ ቤት ያስገብቻለሁ።
አዎ አዎ፣ ስንወጣ።
ዝም በል እባክህ።
እሺ
ለማንኛውም እንደውል እስቲ። አሁን ሁለት እንግዳ ነው የምንሸልመው ዛሬ ለየት ይላል።
እሺ።
እቃ የት ነው የሸለምነው? እቃ የት ሀገር ነው የደረሰው?
እሺ፣ ላዩን ወጥቶ ወስደዋል እቃውን። ግን ከየት ሀገር ነው?
እኛም እናውቀዋለን። ከየት ሀገር ነው?
ሰላም።
Hello፣ ጤና ይስጥልኝ።
አቤት። አብሮ ይስጥልኝ።
እንኳን ለብርሃነ ትንሳኤ በሰላም አደረሰ።
እንኳን አብሮ ደረሰ።
እንዴት ነው? ሰላም ነው?
አለን አለን፣ እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን እሁድን ከኢቢኤስ ነው የምደውልልህ።
አስፋው መሸሻ።
የኔ ጌታ የኔ አንበሳ
ድምፅህን በላሁት፣
ድምፅን በለው ስጋ እያለ አትለው።
ድምፅህን በላሁት። አዎ።
ስጋ እያለ በበዓል የኔ ድምፅ የሚሰራል የበሬ ድምፅ እኮ ነው።
ኧረ አስፍሻ እንዴት ናችሁ?
አለን ሀኒም ጎኔ ነች ያለችው።
አኒማው ዘመን ላይ ያደንቃታለሁ።
እናመሰግናለን። እንዴት ነህ? በዓል እንዴት እያለፈ ነው?
በዓል ያው በስደት እያሳለፍነው ነው። ቤት ቁጭ ብለን
እሰይ እሰይ
ያው አንወጣም።
እሺ
ይሻላል። ማን እንበል? ከየት ነው?
ከባህር ዳር ነው መዝገበ።
ዋ ዋ
ለዚህ ነው መልሱን ያወቀው፣ ለዚህ ነው።
መልስ ነው ያገኘው። አስደነገጥከን እኮ። እንዴት ነው ይዛችሁናል ባህር ዳሮች?
ይህ ነው። በጣም ነው የምንከታተላችሁ። እንኳን አሁን ስራ ፈተን
አዎ
እንዲያውም ነን ነው።
እንደው እሑድ የትም አንሄድም።
አዎ። ምን ነበር ጥያቄው?
በጣም
ጥያቄው የባለፈው ሳምንት ከየት ነበር ሽልማቱ? እንደዛ መሰለኝ።
ስለዚህ ከየት ነው?
ጎረቤቱ ነች። በቃ
ያው ከዚሁ ነዋ።
ጎረቤቴ ነች አትለኝም እንዴ? ጎረቤት ናችሁ እንዴ?
ጎረቤት ሳይሆን በነገራችን ላይ ያው የምንከታተለው አብረን ቢሆንም መልሶ የነበር ባለቤቴ ነች።
Okay።
በእኔ ስልክ text ስላደረገች እሷ ነው የጻፈችው።
መልሰው ነበር። ኦ ኦ በጣም ባልና ሚስት ጥሩ እየተከታተሉን ነው።
በጣም አሪፍ። አይገርምሽም? እንግዲህ ሚስትና ባል ይደርሳቸው ባልና ሚስት እየተከታተላችሁ ነው። እናመሰግናለን። አሁን ደግሞ ሀኒ ታወጣልሃለች። ነጩ ላይ እንዲደርስ ጸሎት አድርግ። ነጩ ላይ በጣም አሪፍ አሪፍ የበዓል ሽልማቶች አሉን። ከወትሮ ለየት ይላል።
እሺ
መልካም
መልካም እድል።
እስኪ በጉጉት እንጠብቃለን። እሺ
ፍየሏን ዘለላት አላልኩም። Wow ሲገርም ሲገርም።
እሺ።
ለነገሩ ይሄም ጥሩ ነው።
ከ10 ኪሎ ስጋ ለትንሽ ተመለስን። በእናትህ ቅርጫ ልናመጣልህ ነበረ።
ምስጋና ነው እንዳትዪ፣ ምስጋና እንዳትዪ አንቺ።
ሽንኩርት መፍጫ ላይ ቆመናል። እንግዲህ
እሱ ቢሆን ጥሩ ነው። ከዚህ ከበዓሉ ጋር ይሄዳል።
ሽንኩርት መፍጫ ነው ይወጣልህ።
ኧረ ደስ ይላል። አሪፍ ነው።
ቆንጆ ነው አይደለ?
ቆንጆ ነው። አንቺ
ግን አንድ ነገር ግልጽ አድርግልን አስፌ፣ እዚህ ግራ ስለተጋባ ነው። ባለፈው የሸለምናት የልብስ ማጠቢያ ማሽን ያንተ ባለቤት አይደለችም። የዛሬ መልሱን የመለሰችው ነች ባለቤት አይደለ?
አዎ፣ የዛሬዋ ነች ባለቤቴ።
አዎ፣
Okay።
ማለት ያው አብረን ስለምንከታተል ስትጽፍ እሷ ነች።
አዎ አዎ፣ ትንሽ አልገባኝም
እሷ ነች የመለሰችው።
ያው ስልኩ የኔ ስለሆነ ነው አጋጣሚ ያነሳት እንጂ የጻፈችው እሷ ነች።
ነበረ።
አስፍዬ የመሰለው ሌላ ስለሆነ ተመልካቾቹም ግራ እንዳይጋቡ ብለን ነው። ከአንድ ቤት ሁለት ሰው አንሸልምም ብለን ልናምጽ ነበረ።
ኧረ አይደለም።
Okay።
አይደለም።
አሁን ሽንኩርት መፍጫ እንግዲህ ምንድን ነው? እንዴት ነው ጉዳዩ?
ለዛሬ ዶሮ ሰርታችኋል፣ ቢቀርባችሁስ?
አዎ ይሄን ያህል አስፈላጊ ነው?
እንግዲህ ያው ማስታወሻ አይደል ግድ ነው እንጂ አንቺ።
እውነትህን ነው፣ እውነትህን ነው።
እንልካለን እንልካለን እንልካለን።
አዎ
በጣም እናመሰግናለን ስለምትከታተሉን። በድጋሚ መልካም በዓል። እንግዲህ ራሳችሁን ጠብቁ፣ ርቀታችሁን ጠብቁ።
እጃችሁን ታጠቡ።
የዛሬ ዓመት ደግሞ ትንሳኤን ደስ ብሎ በበለጠ ከዚህ በበለጠ እናከብራለን ብለን ተስፋ እናደርጋለን።
እሺ፣ እኛም እናመሰግናለን። መልካም በዓል።
መልካም በዓል።
አንድ ሸለም
እሺ bye bye።
አንድ ሽንኩርት መፍጫ
አንድ ሽንኩርት መፍጫ አባረናል። ስጋ ቢወጣ ጥሩ ነበረ።
ይሄኛው
አይገርምም? ግን ባህር ዳሮች ጥሩ ጥሩ እየተከታተሉ ነው ያሉት።
በጣም ይከታተሉናል።
አዳማም እየሸለምን ያለ ነው። እስቲ ዛሬ ደግሞ ሁለተኛ
አዎ ከአዲስ አበባ ውጭ እንዲሆን ነው የምትፈልጊው አንቺ?
እጠረጥራለሁ።
የእርሱ ጥንቃቄ ለወገኖ መዳን ነው።
Hello፣ ጤና ይስጥልኝ።
Hello hello፣
ጤና ይስጥልኝ። እንዴት ነህ?
እግዚአብሔር ይመስገን።
እንኳን ለብርሃነ ትንሳኤ ያደረሳችሁ።
እንኳን አብሮ አደረሰን።
ምን ነው ሰላም አይደለም እንዴ?
ምን ነው ሳክ
ምን ነው ሳቅ?
እንዴት?
አይ ፈገግ ያልክ ነገር ይመስላል።
አወከን እንዴ ብለን ነው።
አይ በድምፅ ላይ ያለው ብዬ ነው።
ማንን
እስቲ ገምት።
ማንን?
እንዴ ውስጥ ለሁለት አይደለማ፣ አንዳንድ ለብቻ ብቻ ግቡ። ኮሮና እንትን መጣ፣ ተራራቁና አውሩ።
ኦ ተራርቀናል፣ ተራርቀን ነው ያለነው።
እ
ተራርቀን ነው ያለነው። እስቲ ገምት። እሺ ማንን
ኢቢኤስ ቴሌቪዥን ነው የምንደውልልህ።
Okay ከኢቢኤስ
አዎ አስፋው መሸሻና ሀና ዮሐንስ ነን።
አና ወይኔ ወይኔ ያኔ
ማን መስለን ነው?
አዎ
ካልነገርከን ይህን ነገር አናሽከረክረው። ከየት መስሎ ነው ንገረን እስቲ።
ከየት መስሎ ነው በመጀመሪያ የተጠራጠርከው? ከየት
ከሶማሌ ክልል
ከየት አልከኝ? ከቡርኪና ፋሶ።
እዚህ ሶማሊያ ከሶማሌ።
ኦ ከሶማሌ።
ማን እንበል? እሺ
አረጋኝ ይባላለሁ።
ከየት ነው?
ከሶማሌ ባቢሌ ፊቅ ኮንስትራክሽን ማለት ነው።
Okay okay።
ኦ ሶማሌ ክልል ገብተናል ዛሬ ደግሞ።
አዎ በጣም አሪፍ ነው። አይ ቅድም ጥሩ guess አድርገሻል።
ቡርኪና ፋሶ አልክ፣ ያው ሄደልህ አይደል?
ኧረ አይደለም።
ሶማሌ ክልል።
አዎ ሶማሌ ክልል ባቢሌ ፊቅ road project ማለት ነው። ኮንስትራክሽን ስራ።
Okay okay። እንዴት ነህ? በዓል እንዴት ነው?
በዓል አሁን እንግዲህ እስቲ በዓልን እዚሁ ነው የምናከብረው። አሁን ከመጣብን ነገር አንጻር
በጣም እንጂ።
አዎ እዚህ እያከበርን ነው።
እንዴት ነው ጥንቃቄ እንዴት እያደረጋችሁ ነው?
ያው ጥንቃቄ እንግዲህ ራቅ ራቅ ብለን
አዎ
እኛንም እኮ ተራራቁና አውሩን ብለህናል እኮ በዛ
ያው እንግዲህ
እንደ ሁለት አታውሩ አንድ ድምፅ።
ነው በዛ
ያው ያኔ እንደውም እኮ አላወኩም። እኔ just አጠገብ ላጠገብ ሆናችሁ መስሎኝ ነው ከየት እንደተደወለ ራሱ ስላላወቅኩ ነው።
አይ አይደል፣ ተራርቀናል።
ብትገምት በጣም ሊገርመን ነበረ። ማን እንበል?
አረጋኸኝ።
አረጋኸኝ። እሺ እንግዲህ ዛሬ ባለፈው ሳምንት ጥያቄ ጠይቀን ነበረ።
አረጋኝ
የበዓል ልዩ ሽልማት አዘጋጅተናል። ምንድን ነበረ መልሳችን ታስታውሰዋለህ?
አዎ የልብስ ማጠቢያ
የት ነው? የት ክልል?
ባህር ዳር የተደረገው።
አሪፍ መልሱን አግኝተዋል በትክክል።
ተገኝቷል። ስለዚህ ነገር ግልጽ እናድርግ።
ስለዚህ ይኸውልህ የዛሬው ሽልማታችን ከወትሮ ሽልማታችን ትንሽ ለየት ይላል። የበዓል ነገሮች አሉበት። የበዓል ነገሮች ብዙ ተካተውበታል ከበዓሉ ጋር የሚሄድ። ስለዚህ ነጩ ላይ እንዲደርስህ ጸሎት አድርግ። Okay፣
Hello
ነጩ ላይ ቢደርስህ ይመረጣል።
በቃ እንደው እሱም ቢሆን ሀና ታሽከርክረውና
አዎ
ላሽከረክር ነው። አረግዬ መልካም እድል፣ መልካም በዓል። እንግዲህ ጥንቃቄ አይለያችሁ። ላሽከረክር ነው።
መልካም። አንቺ ደግሞ ካለሽ ኦ አዎ ስትይ ነበር እኮ።
ስጋ ላይ ነው የመጣ ነው። ስጋ ብዬ ነበረ።
በጣም የሚገርም ነገር ነው። በዓልን በጣም በአሪፍ ሁኔታ ነው ደግሞ የምታሳልፈው። ዳግማ ትንሣኤ
Okay ምን ደረሰ?
10 ኪሎ ጨው፣ 10 ኪሎ ስጋ።
10
አዎ
10 ኪሎ ስጋ ወጥቶልሃል። እንግዲህ ጥሩ ነው አይደለ?
አዎ ደስ ይላል፣ ደስ ይላል።
ዛሬ መቼም በዓልን ተዘጋጅተበት ሊሆን ይችላል። እንግዲህ 10 ኪሎ ስጋ ደግሞ ዳግማ ትንሳኤ ትዋልበታለች።
ጥሩ ነው፣ ጥሩ ነው። ያው ባለቤቴም እንግዲህ ጥሩ የሆነ እንትን ይኖራታል።
አይ በጣም ጥሩ።
ጥሩ ጥሩ። እንግዲህ መልካም በዓል ስለሚከታተልን።
ስለሚከታተልን በጣም ነው የምናመሰግነው። በድጋሚ መልካም በዓል ነው የምንመኝልህ።
እሺ፣ በጣም አመሰግናለሁ።
እሺ፣ እናመሰግናለን አረጋኝ።
መልካም በዓል።
ሰላም ዋል።
እናመሰግናለን።
አስፊ አገኘን ብዬ ነበር አረጋኝ ድምጻችንን ሲሰማ
መጀመሪያማ እኔም እንደዛ መስሎኝ ነበር፣ ግን የሆነ ነገር ገምቷል እኮ እኛን አይደለም የሆኑ ሰዎች ገምቷል።
እንደዛ መስሎ ነበር አይደል? አይ አልገመተም። አዎ የሆኑ ሰዎች አንድ ላይ ሆነው
አዎ እኛንም እኮ ገና ከኢቢኤስ ነው ስንለው እንትን
እንዲያውም እንትን አለ። እኔ እንዲያውም ጠብቄ ነበር አቦ ምን ምናምን ሊለን ነው ብዬ ደንግጬ ነበር። ቶሎ ብለህ እሑድን በኢቢኤስ ነው ስትለው ተስተካከለ።
አዎ
ብዙ ነገሮች ያጋጥማሉ በስልክ አንዳንዴ ላይጠብቁ ይችላሉ።
አዎ አጋጣሚዎች ናቸው
አንዳንዴ ሰው እኮ እውነት ምን ሸልም የማይመስለው ማለት አውቃለህ።
አለ እና ወይም ደግሞ ለምንተዋወቀው ሰው የምንሸላለን የሚመስለውም አለ።
አዎ ለዛ ነው እንግዲህ እኛም እውነታችን እየወጣልን ነው። አንዴ ሶማሌ ክልል ይሄዳል፣ አንዴ ባህር ዳር ይሄዳል፣ አንዴ ናዝሬት ይሄዳል። እንደውም አዲስ አበባ ብዙ እየሸለምን አይደለ? ለማንኛውም ለሚቀጥለው ሳምንት፣ ለዛሬ ሳምንት
አንድ ጥያቄ ብናደርስ ምን ይመስላል?
ባለፈው ሳምንት እኔ ነበርኩ ያመጣው ጥያቄ፣ እስቲ ካንተ ይምጣ። ምን ይሁን? አታክብድባቸው እባክህ። አመት በዓል ነው፣ ትንሳኤ ነው። ስለዚህ ቀለል አድርግላቸው።
አዎ ምን ጠይቃቸው ለሚቀጥለው ሳምንት ጥያቄ መሀል እንግዲህ ሰው ቢሆን ብለን ነበር።
ከዚህ ከፕሮግራማችን
ሰው የሚለው ፕሮግራማችን ላይ ምን ነበረ ያቀረብነው?
ያቀረብ ነው ሰው ቢሆን። አዎ እሱ ጥሩ ነው፣ ጥሩ ነው።
ጥሩ ነው።
አዎ ቆንጆ ቆንጆ።
አልከበደም? እርግጠኛ ነሽ?
አይ አልከበደም፣ ጥሩ ነው።
እንዳታጣይ።
አይ ግማሽ ግማሽ ነው፣ ጥሩ ነው።
እሺ።
ብዙ ሰው ይመልሰዋል ብዬ አስባለሁ። ሰው ቢሆን የሚለው ፕሮግራማችን ላይ ያቀረብነው ምን ነበር የሚለው እንግዲህ አሽከርክረን ሊያሸልመን የሚያንደረድረን የእናንተ መልስ እሱ ነው።
አዎ
አብራችሁን ቆይታ አድርጉ። በድጋሚ ብርሃነ ትንሳኤው ያማረ በቤታችን ሰብሰብ ብለን ጥሩ ጊዜ የምናሳልፍበት የትንሳኤ በዓል ይሁንልን።
ፋሲካን በኢቢኤስ እንደቀጠለ ነው የሚገኘው። በድጋሚ መልካም በዓል እየተመኘንላችሁ አሁንም አብራችሁን ቆዩ፣ የትም እንዳትነቃንቁ።
በቀራንዮ ላይ ታየ፣
ታየ ታየ